السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የኡሙ አብዱል መጂድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እናንተስ እንዴት ናችሁ? አፍያ ጤና ሁሉ ሰላም ነው? እኛ ጋር ሰላም ነን አልሐምዱሊላህ ረብል ዓለሚን። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ያለባቢ ተፈደለ ሰላም አለይኩም ጉል ጉል ሰላም አለይኩም كلا غلط يلا قول السلام عليكم። السلام عليكم ورحمة الله وبركاته يا حواتي كيف حالكم؟ قل قل እና እንዴት ናችሁ? ደህና ናችሁ ወይ? ሰላም አሰላም አለይኩም ብሏል አብዱል መጂድ። ኢንሻአላህ እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እናንተስ እንዴት ናችሁልን? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልን ኢንሻአላህ። እኛ ሰላም ነን፣ ደህና ነን። እኔንም ሰሞኑን ትንሽ እያማመመኝ ነው ማለት ነው። ማአድሪ ለምን እንደሆነም እንግዲህ አልሐምዱሊላህ ያው መቼም አንድ ሰው ነፍሰ ጡር ሲሆን ሁሉም ትንሽ ጎፍ ጎፍ የሚበዛበታል ምናምን ማለት ነው። እና አልሐምዱሊላህ ዱአ አድርጉልኝ። ሀቂቃ ትንሽ እያመመኝ ነው ማለት ነው። ማድሪ እንደ በምን ራሱ እንደምገልጽላቸው ማለት ነው። ኢንሻአላህ ያው ዞሮ ዛሬ ጁምአ ነው። ዛሬ ጁምአ ነው። ዛሬ ሐሙስ ነው። ሐኪም ቤት እስኪ አሁን ልንሄድ ነው ማለት ነው። ሐኪም ቤት ግን ምን ይሉን ይሆን? ሐኪሞቹ አይተው ምን ይሉን ይሆን ማለት ነው። ጾታውንም እንግዲህ በደንብ አይተን የምንመጣው ዛሬ ነው ኢንሻአላህ። አመጣጡንም ሁሉም ነገር አላህ ያሳምርላችሁ። ሁላችሁም ዱአ አድርጉልኝ። እና አሞኛል፣ ይወጋኛል፣ ይፈልጠኛል፣ ይቆርጠኛል። ኧረ እኔ ምንም አለየኝም ማለት ነው። ሀቂቃ ለየት ያለ ነው ማለት ነው። አብዱል መጂድን እኔ ስወልድ ሳረግዝም የተሰማኝ ነገር ምንም ነገር የለም ማለት ነው። እስከወልድ ድረስ ምንም ነገር እንትን ያለኝ ነገር የለም። አሁን ላይ ግን ድካሙም በዛብኝ። ምንም ሳልሰራ ይደክመኛል፣ ይወጋኛል፣ ይቆርጠኛል። ብቻ አልሐምዱሊላህ አለኩል ያህል። እስኪ እንደው አንዳንድ ተሞክሮ ያላችሁ እስኪ ድጋሚ ሁለተኛ ልጅ ስትወልዱ እንዴት ነው ድካሙስ ህመሙስ የተለየ ስሜት ይሰማችኋል? እኔ ሀቂቃ የተለየ ስሜት እየተሰማኝ ነው ማለት ነው። ለየት ያለ ብቻ አይቼው የማላውቀው በአብዱል መጂድ ላይ ማለት ነው። አሁን ላይ በጣም እንትን የሚለኝ ይደክመኛል፣ በጣም ይደክመኛል ማለት ነው። ከዚህና ከዚህ ላይ በጣም ወጥር አድርጎ ይዘኛል። ሽንጥና ሽንጤን ግዳፍ ያስፈልገኛል። ብቻ አልሐምዱሊላህ እና ብዙ ነው። እስኪ ኢንሻአላህ ሐኪም ቤት ሄጄ ደግሞ ውጤቱ ምን እንደሚሆን ለእናንተ ይዤላችሁ እመጣለሁ። እዛው ድረስ በዱዓ አስቡኝ። ዋናው ነገር ትልቁ ነገር ዱዓ ነው። አዛን እየወጣ ነው። እስኪ ከማን ከማን አዲስ ቦሳ የላ እና ዱቼ ያው መለስ ብያለሁ። ኢንሻአላህ በዱዓችሁ አትርሱ፣ በዱዓችሁ አስቡኝ ምን ጊዜ ማለት ነው። እስኪ ደግሞ ተሞክሮ ያላችሁ ሁለተኛው ላይ፣ ሶስተኛው ላይ፣ አራተኛውም ላይ ሊሆን ይችላል እና ልዩ ስሜት ምናምን ካላችሁ እስኪ ለእኔ ንገሩኝ ማለት ነው። እኔ ይሄ ወገቤ ሁሉ የኔ አይደለም ወጋጋኝ እንደዚህ ሀይቃ ዝም ብሎ መሬት ቁጭ ብዬ መነሳት አልችልም ማለት ነው። ገድፉኝ፣ ያዙ፣ ይልቀቁኝ እያልኩ ነው። እና እንዴት ነው እስኪ ይከብዳሉ? የሁለተኛው የሶስተኛው ይከብዳችኋል ወይ እንደኔ ወይስ የኔ የተለየ ሆኖብኛል? እኔ ሀቂቃ የተለየ ሆኖብኛል ማለት ነው። እስኪ ያላችሁን ሀሳብ comment ላይ ማስቀምጡልኝ። አስተያየትም ልዩ ሀሳብ ካላችሁ እስኪ እንትን በስልክ ቁጥር የደወላችሁ በዋትስአፕ አናግሩኝ ማለት ነው። ምክንያቱም እኔ አሁን ላይ የሆነ ለየት ያለ ነገር ነው የሚሰማኝ ማለት ነው። እዚህ ጋ ይወጋጋኛል፣ ከዚህና ከሽንጥና ከሽንጤ በጣም ውጥር አድርጎ ይዘኛል። ወገቤ ምናምን ነገር እንደዛው ነው ማለት ነው። ብቻ ምን ብዬ ምንሽ ላይ ቀረሽ የሚባል ነገር የለውም ማለት ነው። እና እስኪ ዱአ አድርጉልኝ እና እስኪ የመሰላችሁን የሞከራችሁትን ተሞክሮ ካላችሁ ለእኔ ከባድ ሆኖብኛል። እኔ አብዱልመጂድን ሳረግዝ በቃ ሲረግዝ ተረገዘ አራተኛው ወር ላይ ብቻ አንድ ጊዜ ያስመለሰኝ፣ ከዛ ራስ ምንም ነገር የለብኝም ማለት ነው። አሁን ላይ ግን በጣም ድካም ነው፣ በጣም ነው የሚያደክመኝ፣ በጣም እንትን ይለኛል። ብቻ አልሐምዱሊላህ በተለይ ማስተጠግብ እህል ተበላሁም የለሁም እኔ አይደለሁም ማለት ነው። ያው ጭነት ነው እና ዱአ አድርጉልኝ ኢንሻአላህ። ደግሞ እስኪ ከሙስተሽፋ መልስ ደግሞ እንገናኛለን ኢንሻአላህ። አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበል።
እና አብሽሩልኝ ይላቸዋለሁኝ ኢንሻአላህ። ያው እንግዲህ ልጄም አላህ ሰላም ያምጣልኝ። ያው ውጤቱን እስኪ ድጋሜ ኢንሻአላህ አየዋለሁኝ ማለት ነው። ሴት ናት ወንድ አላህ እኔ ለኔ ያለውን አላህ ይስጠኝ የሚጠቅመኝን።